አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከቢኤስቲ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹም ጋር ነዋል መሐመድ ነኝ። ቀዳሚ ወዳደረግነው መረጃችን ስናመራም ኢትዮጵያና ሳውዲ አረቢያ ትብብራቸውን አጠናክረው ለማስቀጠል ተስማሙ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም በኢትዮጵያ የሳውዲ አረቢያ አምባሳደር ሳሚ ጀማል አብዱላህን ዛሬ በጽህፈት ቤታቸውም ተቀብለው አነጋግረዋል። አቶ ደመቀም በሁለቱ ሀገራት መካከል ያለውን ታሪካዊ ግንኙነትም በማውሳት ግንኙነቱ ይበልጥ ማጠናከር እንደሚያስፈልግም ተናግሯል። መንግስትም በትግራይ ክልል ያካሄደውን የህግ ማስከበር እርምጃ መጠናቀቅን ተከትሎም የረድኤት ድርጅቶችና የሚዲያ አባላትም በክልሉ እንዲንቀሳቀሱ ምቹ ሁኔታም ስለመፈጠሩ እንዲሁም የተጎዱ መሰረተ ልማቶችን መልሶ ለማስገንባትና ተፈናቃዮችንም መልሶ ለማቋቋም እየተደረገ ስላለውም ጥረት አቶ ደመቀ ለአምባሳደሩም አብራርተዋል። አሉ የተባሉ የሰብአዊ መብት ጥሰቶችን ለማጣራትና ከአፍሪካ ህብረትም ሆነ ከተባበሩት መንግስታት ድርጅትም ገለልተኛ ተቋማት ጋርም ተባብሮ ለመስራት መንግስት ዝግጁ መሆኑንም መግለጹን አንስተዋል። የህዳሴው ግድብ ድርድርን በተመለከተም በወቅቱ የአፍሪካ ህብረት ሊቀመንበር ዴሞክራቲክ ሪፐብሊክ ኮንጎ አስተባባሪነት የሶስትዮሽ ድርድሩም እንዲቀጥል የኢትዮጵያ ፍላጎት መሆኑንም ገልጸዋል። በሱዳንና በግብጽ በኩልም እየቀረበ ያለውን አዲስ የድርድር ሀሳብም ለኢትዮጵያ በይፋ እንዳልቀረበም አቶ ደመቀ ጠቅሰውም በሀገሪቱ መካከል የሚፈጠሩ ልዩነቶች ቀደም ሲል በተፈራረሙትም የመርሆች መግለጫ ስምምነት መሰረት መፈታት እንደሚችልም ጠቁመዋል። የኢትዮ ሱዳን የድንበር ውዝግብም ጋር በተያያዘም ሱዳን የያዘችውን የኢትዮጵያ ሉዓላዊ ግዛትም ስትለቅ ኢትዮጵያ አለመግባባቱን በድርድር ለመፍታትም ዝግጁ መሆኗንም ገልጸዋል። በሌላ በኩል አቶ ደመቀም በሳውዲ አረቢያ በርካታ ኢትዮጵያውያን መኖራቸውንም ገልጸው በአስቸጋሪ ሁኔታ ውስጥም የሚገኙ ዜጎች ወደ ሀገራቸው ለመመለስ በመንግስት በኩልም እየተደረገ ያለውን ጥረት በተመለከተ ማብራሪያም ሰጥተዋል። አምባሳደር ሳሚ ጀማል አብዱላሂም በበኩላቸው በወቅታዊ የሀገሪቱ ሁኔታ ላይም ለተደረገላቸው ገለጻ አመስግነው የሁለቱ ሀገራት ትብብርም ይበልጥ ለማጠናከር እንደሚሰሩም ገልጸዋል። በሳውዲ አረቢያ የሚገኙ ኢትዮጵያውያንም ወደ ሀገራቸው እንዲመለሱ በመንግስት በኩል እየተደረገ ያለውን ጥረትም አድንቀው የሳውዲ አረቢያ መንግስትም በዚህ ረገድ ድጋፍ ማድረጉን እንደሚቀጥል ማረጋገጣቸውንም ከውጭ ጉዳይ ሚኒስቴር ያገኘነው መረጃም ያመለክታል። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችም በአሜሪካ ላስ ቬጋስ ሰልፍ አካሄዱ። በላስ ቬጋስ ነዋሪ የሆኑ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችም ሰልፍን አካሂደዋል። ሰልፈኞቹም የህወሓት ቡድን በኢፌዴሪ የሀገር መከላከያ ሰራዊት ላይም ጥቃት በመፈጸም በሀገራቸው የፈጸመውን የሰላም ማደፍረስና የክህደት ወንጀልም አውግዟል። በህወሓት ስርዓት ተጠቃሚ በሆኑ አንዳንድ የዲያስፖራ ቡድኖች አባላት ግፊትና በስርቆት ገንዘብ ዘመቻም በሀገራችን ላይ በአንዳንድ የአሜሪካ የህግ አውጭና የህግ አስፈጻሚ አካላት የሚደረገውን ያልተገባ ጣልቃ ገብነትም የሚያወግዙ መፈክሮችን አሰምተዋል። በሰልፉ ስነ ስርዓት ላይም በርካታ የላስ ቬጋስ ከተማ ነዋሪ ኢትዮጵያውያን፣ ኤርትራውያንና የኢትዮጵያ ወዳጆችም የተሳተፉ ሲሆን ሰልፉን ያስተባበሩትም በላስ ቬጋስ የኢትዮጵያ ኮሚኒቲና የላስ ቬጋስ የፐብሊክ ዲፕሎማሲ ንዑስ ቡድን አባላት ናቸው። የዲያስፖራ አባላቱም ለሀገራቸውና ለመንግስት ያላቸውን ድጋፍ የገለጹም ሲሆን በዲፕሎማሲው ረገድም በኢትዮጵያ ላይ የሚደረገውን ኢፍትሐዊና ጫናን በተደራጀ መንገድ ለመቋቋም ከመንግስት ጋር በመቀናጀት ለመታገል መወሰናቸውንም አረጋግጠዋል። ሰልፈኞቹም የኢትዮጵያን ጥቅም የሚያንጸባርቅ ባለ 12 ነጥብ የአቋም መግለጫና ጥሪም ያቀረቡ ሲሆን በሰልፍ ስነ ስርዓቱም ላይ የህወሓት ቡድንና ተባባሪዎችም በሰላማዊ ዜጎች ላይ የፈጸመውን አሰቃቂ ወንጀሎችም በማውገዝ አሜሪካን ጨምሮ የዓለም አቀፉ ማህበረሰብ ጉዳዩን በጥንቃቄ መመርመር ትክክለኛ ውሳኔ እንዲሰጥ ጥሪ የሚያቀርቡና ሌሎችም ወቅታዊ መፈክሮችን አሰምተዋል። በመጨረሻም ሰልፈኞቹ ጥያቄዎችን በኔቫዳ ግዛት ተመራጭ ለሆኑ ሁለት ሴናተሮችና አራት የኮንግረስ አባላትን በጽሁፍ አቅርበዋል ሲልም የውጭ ጉዳይ ቃል አቀባይ ጽህፈት ቤት ዘግቧል። በዝርዝር ወደ ተመለከትነው መረጃችን ስናመራም የጎረቤት ሀገራትን ጥቅም ባስጠበቀ መልኩ ሁለተኛው ዙር የውሃ ሙሌት እንደሚከናወንም ተገለጸ። ዳኛቸው ኃይለማርያም።
ኢትዮጵያ በግድቡ ግንባታና ተጠቃሚነት ዙሪያ ላይ ዓለም አቀፍ ሕጎችን አክብራና የጎረቤት ሀገራትን ጥቅም ባስጠበቀ መልኩ ሁለተኛውን ዙር የውሃ ሙሌት እንደምታከናውን ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን አስታወቁ። አጠቃላይ የግድቡ ግንባታ አፈጻጸም 78.8% መድረሱን ገልጸዋል። የህዳሴ ግድብ 10ኛ ዓመትን በማስመልከት በውሃ መስኖና ኢነርጂ ሚኒስቴር አስተባባሪነት በግድቡ ድርድር ላይ የተሳተፉ ከከፍተኛ ትምህርት ተቋማት የተውጣጡ ምሁራን እንዲሁም ከፍተኛ የስራ ኃላፊዎች በተሳተፉበት የምክክር መድረክ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንዳስታወቁ፣ የአባይ ወንዝን ፍትሐዊ በሆነ መንገድ ለመጠቀም ኢትዮጵያ ቀደም ባሉት ጊዜያት ጀምሮ ዓለም አቀፍ ሕግን አክብራ እየተንቀሳቀሰች ነው። በግድቡ ዙሪያ የተደረጉ ድርድሮችም የጋራ መርህ የያዙ እንዲሆኑ ከፍተኛ ጥረት አድርጋለች። ግብጽ በግድቡ ዙሪያ የሚደረጉ ድርድሮች ላይ ጫና በመፍጠር የወንዙን ውሃ ለብቻዋ ለመጠቀም እያደረገች ያለው ጥረት ተቀባይነት የሌለው መሆኑን አመልክተው፣ ኢትዮጵያ የአባይን ውሃ ፍትሐዊ በሆነ መንገድ በመጠቀም በእኩልነት እንጋራ እያለች መሆኑን አመላክተዋል። ኢትዮጵያ በግድቡ ግንባታና ተጠቃሚነት ዙሪያ ላይ ዓለም አቀፍ ሕጎችን አክብራና የጎረቤት ሀገራትን ጥቅም ባስጠበቀ መልኩ ሁለተኛው ዙር የውሃ ሙሌት እንደምታከናውን ያስታወቁት አቶ ደመቀ መኮንን፣ የህዳሴ ግድብ ለኢትዮጵያውያን የህልውና ጉዳይ በመሆኑ የውጭ ተጽዕኖዎችን ለመቋቋም የውስጥ ሰላምን በማስጠበቅ በጽናት መቆም እንደሚገባ አሳስበዋል። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ የታላቁን የህዳሴ ግድብ ግንባታ ስራ በእውቀትና በትጋት እያከናወነች መሆኑን አስታውቋል። በግድቡ ግንባታና ተጠቃሚነት ዙሪያ ዓለም አቀፍ ሕጎችን አክብራና የጎረቤት ሀገራትን ጥቅም ባስጠበቀ መልኩ ሁለተኛው ዙር የውሃ ሙሌት እንደምታከናውን ገልጸዋል። ኢትዮጵያ ድንበር ተሻጋሪ ወንዞችን ለመጠቀም ዓለም አቀፋዊ ሕጎችን በማክበርና ከጎረቤት ሀገራት ጋር ሰላም በሚፈጥር መልኩ ጥቅም ላይ ለማዋል ፍላጎት እንዳላት አመላክተው፣ ይህንን ታሳቢ ባደረገ መልኩ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት እንደሚከናወን ጠቁመዋል። በቀጣይም የግድቡን የውሃ ማስተላለፊያ penstock ስራ፣ የግድቡን ከፍታ ከፍ የማድረግ ስራ፣ የኃይል ማመንጨት ስራ በተያዘላቸው ጊዜ ይጀመራል። የተርባይኖችን ስራ ማጠናቀቅ እንደሚከናወን አስታውቋል። የግድቡ መጠናቀቅ ለሱዳንም ሆነ ለግብጽ ጠቀሜታ እንደሚኖረው በሚደረጉ ድርድሮች በተደጋጋሚ መግለጹን ጠቁመዋል። በውይይት መድረኩ ንግግር ያደረጉት ፕሮፌሰር ያዕቆብ አርሳኖ በበኩላቸው በህዳሴ ግድቡ ግንባታ የሶስትዮሽ ድርድር ግብጽ የአባይ ወንዝ ከኔ ውጪ ማንም መጠቀም የለበትም የሚል አቋም እያንጸባረቀች ነው። በሱዳን በኩል ቋሚ የሆነ አቋም የሌለ በመሆኑ ለኢትዮጵያ ፈተና ሆኖ ይቀጥላል ብለዋል። በኢትዮጵያ በኩል ግን የግድቡ ስራ በመርህ ላይ ተመስርቶ መቀጠል እንዳለበት አመላክቷል። በቀጣይም ሁለተኛው ዙር የውሃ ሙሌት ስራ በተቀመጠው እቅድ መሰረት ማስኬድ እንደሚገባም ያሳሰቡት ፕሮፌሰር ያዕቆብ፣ ግድቡንም ኢትዮጵያ ራሷ እያስተዳደረች እንደምትቆይ የያዘችውንም አቋም ይዛ መቀጠል እንዳለባትም ገልጸዋል። የድንበር ተሻጋሪ ወንዞች አጠቃቀም ዲፕሎማሲ ዙሪያ ኢትዮጵያ የያዘችውን አቋም ሳታወላውል ተግባር ላይ መዋል እንዳለባት አስታውቀዋል። የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ የህዳሴ ግድብ ግንባታ አጠቃላይ አፈጻጸሙ 78.8% መድረሱን፣ የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሀሮ የግድቡ የሲቪል ስራ ማለትም የኮርቻ ግድብ ግንባታ 99%፣ የጎርፍ መከላከያ ግንባታ 97% እንዲሁም የኃይል ማመንጫ ግንባታ 84%፣ አጠቃላይ ስራው 91.4% መድረሱን፣ የሃይድሮ ስትራክቸር ስራው 53.3% እና ኤሌክትሮ ሜካኒክ ስራው 52.7% መከናወኑን አመላክተዋል።
ወደ ቀጣዩ ዝርዝር መረጃችን ስናመራም በርካታ ኢትዮጵያውያን በሞቱበትም ቃጠሎ ጥልቅ ሐዘን እንደተሰማው የየመኑ ሁቲ አማጺም ገለጸ። ዳኛቸው ኃይለማርያም።
በየመን መዲና ሰነአ በሚገኝ አንድ የስደተኞች እስር ቤት ውስጥ በተነሳ የእሳት ቃጠሎ ለጠፋው ሕይወት ጥልቅ ሐዘን እንደተሰማው የየመን አማጺ ቡድን አስታውቋል። የ44 ስደተኞችን ሕይወት የቀጠፈው እንዲሁም 193 ደግሞ የተጎዱበትን የእሳት ቃጠሎ ድንገተኛ መሆኑንም ከፍተኛ የሁቱ ባለስልጣን አስታውቋል። በሰንዓ የስደተኞች እስር ቤት የተነሳው ድንገተኛ እሳት አደጋ የተሰማንን ጥልቅ ሐዘን ማስተላለፍ እንፈልጋለን በማለት የሁቱ ምክትል የውጭ ጉዳይ ሚኒስተር ሁሴን አልአዚ በአማጺው በሚቆጣጠረው አልማሲራህ ቴሌቪዥን መልእክታቸውን አስተላልፈዋል። አደጋው እንዴት እንደተነሳ ምርመራ እየተደረገ እንደሆነም ጠቅሰዋል። የተባበሩት መንግስታት ድርጅት ነፃ የሆነ ምርመራ እንዲደረግ አጥብቆ ጠይቋል። ሂውማን ራይትስ ዎች በበኩሉ በማዕከሉ ላይ የተተኮሰ መሳሪያ ለቃጠሎው መነሻ እንደሆነ ጠቅሶ ለዚህም የሁቱ አማጽያን ጥፋተኛ አድርጓቸዋል። ሁሴን አልአዚ የእሳት ቃጠሎውን አስመልክቶ ሀዘናቸውን የገለጹና ያደረሰውንም ጥፋት የገለጹ የመጀመሪያ ባለስልጣን ቢሆኑም የሂውማን ራይትስ ሰዎች ሪፖርትን በተመለከተ በዝምታ አልፈውታል። የአይን እማኞች እንደተናገሩት በአብዛኛው ኢትዮጵያውያን ተሳታፊ የሆኑበት በመቶዎች የሚቆጠሩ ስደተኞች በእስር ቤቱ በተፋፈገና ያለውን ኢሰብአዊ ሁኔታ እየተቃወሙ ባለበት ወቅት የጸጥታ ኃይሎችና ጥበቃዎች ሊያስቆማቸው እንደሞከሩ ነው። በመቶዎች የሚቆጠሩ ስደተኞችንም ስብሰባዎቻቸው ባሉበት ወቅት አንድ የጸጥታ ኃይል የማዕከሉ ጣሪያ ላይ ወጥቶ መሳሪያ እንደተኮሰ ነው። የመጀመሪያው ተኩስ ጭስና እንባ ብቻ ቢያስከትልም ሁለተኛው ግን በከፍተኛ ሁኔታ ፈንድቶ የእሳት ቃጠሎ ማስነሳቱን ተናግሯል። ሂዩማን ራይትስ ዎች ምን አይነት መሳሪያ እንደተጠቀሙ ያለው ነገር ባይኖርም የጭስ ቦምብ እንዲሁም ሌሎች ተቀጣጣይ ነገሮች ሊሆኑ እንደሚችሉ ተጠቁሟል። በጣም ነው የደነገጥኩት። ጭንቀቴ በጭሱ የተደፈነ ነው የመሰለኝ። ሰዎች እየሳሉ ነበር። ፍራሹና ብርድ ልብሱ በእሳት ተቀጣጠለ በማለት አንድ የ20 ዓመት ስደተኛ ተናግሯል። ሰዎች በህይወት እየተቃጠሉ ነበር። ከሚቃጠሉ አስክሬኖች ራሴን ገለል ማድረግ ነበረብኝ ብሏል። ሂዩማን ራይትስ ዎች እንዳስታወቁት በርካታ የጸጥታ ኃይሎች ሆስፒታሎችን ከበው እንደነበርና ቀለል ያለ ጉዳት የደረሰባቸውን እስረኞችንም መልሰው እንዳሰሯቸው ተገልጿል። የሁቲ ባለስልጣናት ስደተኞቹን እንዲህ ባለ አሰቃቂ ሁኔታና ህይወታቸውን አደጋ ውስጥ በሚከት ሁኔታ መያዝ መቆም አለባቸው፣ ኃላፊነት ሊሰማቸው ይገባል በማለት የሂውማን ራይትስ ዎች የስደተኞችና ተፈናቃዮች መብት ተመራማሪ አሳውቀዋል። ሁቲዎች ከአውሮፓውያኑ 2014 ጀምሮ ዋና መዲናዋን ሰንዓን ጨምሮ የሰሜን ምዕራብ ግዛቶችን ተቆጣጥሯል።
ከውጭ ወዳገኘነው መረጃችን ስናመራም የታንዛኒያ ፕሬዝዳንት ጆን ማጉፉሊም ከዚህ ዓለም በሞት ተለዩ። ጆን ማጉፉሊ በ61 ዓመታቸው ነው ዳር ኤስ ሰላም በሚገኘውም ሆስፒታል ህይወታቸው ያለፈው። የፕሬዝዳንቱን ህልፈት ያሳወቁትም የሀገሪቱ ምክትል ፕሬዝዳንት ሳሚያ ሱሉሁም ሲሆኑ የህልፈታቸው ምክንያትም ከልብ ህመም ጋር የተያያዘ መሆኑንም ገልጸዋል። ፕሬዝዳንቱም ለሳምንት ያህል ከህዝብ እይታ ርቀው እንደነበርም ተነግሯል። እስካሁንም በመንግስት ወገን ባይረጋገጥም የሀገሪቱ ተቃዋሚዎች ግን ከ2 ሳምንት በፊት ፕሬዝዳንቱ ኮሮና ቫይረስ እንደተገኘባቸው ሲናገሩ እንደነበርም ይታወሳል። ህይወታቸው ማለፉን ተከትሎ ምክትል ፕሬዝዳንቱም ስልጣኑን እንደሚረከቡም ይጠበቃል። ጠቅላይ ሚኒስትር አብይ አህመድም በታንዛኒያው ፕሬዝዳንት ህልፈት የተሰማቸውንም ሀዘን ገልጸዋል። ጠቅላይ ሚኒስተሩም ለታንዛኒያው ህዝብና መንግስት መጽናናትን ተመኝቷል። ጆን ማጉፉሊም ሌሊቱን ለህልፈት መዳረጋቸውንም የሀገሪቱ ምክትል ፕሬዝዳንት መግለጻቸውም ይታወሳል። የታንዛኒያው ፕሬዝዳንት ጆን ማጉፉሊም የህይወት ታሪካቸውን ባልደረባችን መሐመድ ንጉስ አብዱ ተዘጋጅቷል። ተከታትለን እንመለስ።
የታንዛኒያው ፕሬዝዳንት ጆን ማጉፉሊ ማን ይመስላቸዋል ከተባለ የብራዚሉ ጆን ቦልሶናሮ ወይም የፊሊፒንሱ ዱተርቴ ወይም ደግሞ በትንሽ በትንሹ የአሜሪካው የቀድሞ ፕሬዝዳንት ትራምፕ። ሁሉም የሚያመሳስላቸው አወዛጋቢ መሪዎች መሆናቸው ነው። እንደመጣላቸው ይናገራሉ፣ ለጋዜጠኛ ይመቻሉ፣ የዜና ርዕስም ይሆናሉ፣ ተቺዎቻቸውን ከፍ ዝቅ አድርገውም ይሳደባሉ። ጆን ማጉፉሊ ኢምፔሪያሊስቶችን መስደብ ቁርስ ምሳ እራታቸው ነበር። ኮሮና ቫይረስ ከመጣ ወዲህ ደግሞ ሰውየው በዓለም ሚዲያ ጭምር ትኩረት አግኝተዋል። የሚናገሩት ከሳይንስ ጋርም ይጣረሳል። ኮሮና ቫይረስ የሚባል ነገር ለአንዴና ለመጨረሻ ጊዜ በጸሎት ድምጥማጡን አጥፍተነዋል ብለው ነበር። ማጉፉሊ ምንም ቢሉ ህዝባቸው መገረም የተወ ይመስል ነበር። ራሳቸው ብርቱ አፍሪካዊ ብሔርተኛ፣ ታንዛኒያውያን አርበኛና ጥብቅ የካቶሊክ አማኝ አድርገው ነበር የሚያስቀምጡት። የውጭ ኃይሎችን እከሌ ከእከሌ ሳይለዩ የምስራቅ አፍሪካ በዝባዦች ይሏቸዋል። ታላቁ የታንዛኒያ ህዝብ ሆይ፣ እንድትረዳልኝ የምፈልገው ታላቅ ፕሬዝዳንት፣ የማይናወጽ ፕሬዝዳንት ባለቤት እንደሆንክ ነው። እኔ መሪህ ማንም አልፈራም፣ ለማንም አልንበረከክም ብለው ነበር በመጋቢት ወር 2018 እንደ አውሮፓውያን አቆጣጠር። ማጉፉሊ የጤና ስጋት ባለበት በዚህ ወቅትም ምዕመናን በአንድ ተሰብስበው አምልኮ እንዲያከናውኑም ያበረታታሉ። በዚህ ዓመት ጥቅምት ወር ላይ በመላው ታንዛኒያ በተካሄደው ምርጫ እንደተጠበቀው ማጉፉሊ ተመርጠው መንበራቸው ለቀጣይ 5 ዓመታት ተደላድሎ ነበር። በርካታ ታንዛናውያን መሪያቸው የሀገራቸውን ጥቅም እያስከበሩላቸው የሚገኙ አርበኛ አድርገው ነበር የሚመለከቷቸው። ለምሳሌ የማጉፉሊ አንዱ ፈተና ሆኖ የቆየው ባሪክ ጎልድ ኮርፖሬሽን የተሰኘ የካናዳ የማዕድን ድርጅት ነበር። ማጉፉሊ ድንገት ተነሱና የዚህ ማዕድን ቆፋሪ ድርጅት ከሶስት የወርቅ ማዕድን ቆፋሪዎች የሚገኘው 70% ድርሻ ለታንዛኒያ መንግስት ገቢ ካላደረገ ተጭበርብረናል አሉ። የኩባንያው ኃላፊዎችም ያን ካላደረጋችሁ ታንዛኒያን እየበዘበዛችኋት እንደሆነ ነው የምቆጥረው አሉ።
ኩባንያው መጀመሪያ እንዴት ተደርጎ ሞቼ ነው ኖሬ አለ። በኋላ ግን ተለሳለሰ። ዘለግ ያለ ጊዜን ከወሰደ ድርድር በኋላም ድርጅቱና ማግፉሊ ከስምምነት ደረሱ። መንግስትም ከኮርፖሬሽኑ ድርሻም 16% ለመውሰድም ተስማማ። ማግፉሊ ድርድሩ በአንዲት ላምና በአንዲት ጥንቸል መካከል የተደረገ ነበር ሲሉም ተናገሩ። በእርግጥም የድርድሩ ውጤት ከዚህ በኋላ የውጭ ድርጅቶች ታንዛኒያ በኢንቨስትመንት ስም መበዝበዝ እንደማይችሉ ጥቆማ የሰጠ ነበር። ማግፉሊ ድርድሩ እስኪሰምር ድረስም የዚህን ድርጅት ምርቶች ወደ ውጭ እንዳይላኩ አግደው ቆይተው ነበር። የባሪክ ወርቅ ማዕድን ስራ አስኪያጅ ማርክ ብሪስቶ ስምምነቱን ሲፈርሙ የማግፉሊን እጅ ከጨበጡ በኋላ እንደተናገሩት አሁን የተፈራረምነው ነገር የማዕድን ኢንዱስትሪው ወደፊት የሚፈትን ነው ማለታቸውም ይነገራል። ማግፉሊ በተራቸው ተነስተው ምላሽም ሰጡ። ለዚህ ስምምነት መሳካት ታላቁን አምላኬን አመሰግነዋለሁ። ማግፉሊ ከዚህ የማዕድን ኩባንያ ጋር ብቻ አይደለም ጠብ ውስጥም ገብተው የነበረው፣ ከቻይና ጋር በተመሳሳይ ሁለት ስምምነቶችን ሰርዘዋል። አንዱ የታንዛኒያ የመጀመሪያው የኤሌክትሪክ ባቡር መስመር ነበር። ይህ መስመር የንግድ መናኸሪያዋን ዳሬ ሰላምን ከዋና ከተማዋ ዶዶማ የሚያገናኝ 500 ኪሎ ሜትር የሚረዝም ነበር። ሁለተኛው በምስራቅ አፍሪካ ትልቁ ወደብ የባጋሞዮ ግንባታ ሲሆን ይህ ቦታ በአንድ ወቅትም የጀርመን የምስራቅ አፍሪካ ቅኝ የነበረ ግዛት ዋና መናኸሪያ ነበር። ይህ ፕሮጀክት 10 ቢሊዮን ዶላር የሚፈጅ ስምምነትም የተደረገበት ነበር። ማግፉሊ ከእርሳቸው ቀድመው ፕሬዝዳንት የነበሩት ጃካያ ኪክዌቴ ይህ ከቻይና ጋር ፈርመውት የነበረው የወደብ ግንባታ ስምምነት እብደት ብለውታል። እንዲህ አይነት ስምምነት የሚቀበለው እብድ ሰው ብቻ ነው በማለትም ያንን ስምምነት የፈረመውን አስተዳደር ስግብግቦች እንዲሁም ታንዛኒያ ማስቀደም ያልቻሉና ሀገሪቱን ያሽመደመዱ ሲሉ ነበር የጠሯቸው። ማግፉሊ ዋነኛ የታንዛኒያ ጠላት አድርገው የሚያስቀምጧቸው ምዕራባውያንን ነው። ቀጥለው ደግሞ ለምዕራባውያን የሚያጎበድዱ አሻንጉሊቶች የሚሏቸው የሀገራቸው ሰዎች ናቸው። ቀጥለው መርማሪ ጋዜጠኞች፣ የሰብአዊ መብት ተቆርቋሪዎችና ተቃዋሚዎቻቸውም አይወዷቸውም፣ የነጭ አሽከር ይሏቸዋል። ማግፉሊ ምዕራባውያንን ብቻ ሳይሆን ቻይናንም ይተቻሉ። ታንዛኒያው የፖለቲካ ተንታኝ ታቢት ጃኮብ ለቢቢሲ እንደተናገረው ማግፉሊ ስልጣኑ ሁሉ በእጃቸው አስገብተውም ቢሆን አንዳንድ ጊዜ የምዕራባውያን ነገር ያባንናቸዋል። ብሔርተኝነታቸው መስመሩ ይስትና የህዝበኝነት መስመርም ይይዛል። ተቃዋሚዎቻቸው ማስጨነቅ፣ የፖለቲካ ምህዳሩን ማጥበብ፣ ጋዜጠኞችን መከታተልና በድህነት ቅኝት ውስጥ እንዲቆዩ ማድረግ ማግፉሊ የሚያሳዩት ባህሪ ነው። የሚመነጨውም ከፍርሃት ነው ይላሉ። ታንዛናውያን ጸሐፊ ኤሊስ ኢኩዜ እንደሚለው ደግሞ ማግፉሊ የሚመሩት በአንዳች እርሳቸው በሚያምኑት ርዕዮተ ዓለም የተቀኘ ቢሆንም ፍጹም የተግባር ሰው ናቸው። ሰውየው ውይይት አይፈልግም ተግባር እንጂ ይላል ኢኩዜ። በስዋሂሊ በቡሩ ማለት ወንድ ፍየል ማለት ነው። ይህ ቃል ዝነኛ ያደረጉት ማግፉሊ ናቸው። ቃሉን የሚጠቀሙበት የምዕራቡ ኢምፔሪያሊስት ኃይል ለመጥራት ነው፣ ወንድ ፍየሎች እያሉ የሚጠሯቸው። ማግፉሊ ወደ ስልጣን ከመጡ አንድም ጊዜ ወደ ምዕራብ ዓለም ተጉዘው አያውቁም። አንድም ጊዜ የተባበሩት መንግስታት ድርጅትን ስብሰባ ታድመው አያውቁም። ይህ የሚገርም ነገር ነው። ሆኖም የአፍሪካ ህብረት ስብሰባ ላይም ይገኛሉ። ጥቂት የአፍሪካ ሀገራትም ጎብኝተው ያውቃሉ። ከነዚህ መካከልም ኡጋንዳና ሩዋንዳም ይገኙበታል። ሁለቱም ሀገራት እንደ ማግፉሊ ሁሉ የምዕራባውያን ዓለም የሚመለከቱትን በጥርጣሬ ነው። ማግፉሊ በአካባቢው ሀገራት ስብሰባም አይገኙም። ከዛምቢያና ከኬንያ ጋር በኮሮና ቫይረስ ምክንያትም ድንበር ለምን ይዘጋል ሲሉም ተቃቅረው ነበር። ከኡጋንዳው ዮሪ ሙሴቬኒ ጋርም እንዲሁ። አዛውንቱ ሙሴቬኒ የምስራቅ አፍሪካ ሀገራት በኮሮና ቫይረስ ላይ በአንድነት መስራት እንዳለባቸው ሲገልጹ እኛ የምስራቅ አፍሪካ ሀገር ህዝቦች ከአንድ እናትና አባት የተወለድን ቤተሰብ እንደማለት ነን ብለው ነበር። ስለዚህ ልክ እንደ ቤተሰብ እርስ በርስ ትብብር ያሻናል ማለታቸው ነው። ማግፉሊ ግን ይህን የሙሴቬኒ ሀሳብ በትውልድ አካባቢያቸው አንድ ቤተ ክርስቲያን ውስጥ ባደረጉት ንግግር ውድቅ አድርገውታል። ትብብር እድገት ለማምጣት እንጂ በሽታው ለማስወገድ አይሆንም፣ በሽታ የማስወገድ ነገር የግል ጉዳይ ነው ብለው ነበር። ኡጋንዳም ሆነች ሩዋንዳ ቫይረሱን ለመቆጣጠር የእንቅስቃሴ ገደብ አበጅተዋል። ከቤት አትውጡ ብለዋል። ይነስም ይብዛም።
ማግፉሊ በበኩላቸውም ከቤት ውጡ ነበር የሚሉት። የማግፉሊ ተቃዋሚዎች ታንዛኒያ የተጨናነቁ ከተሞች የእንቅስቃሴ ገደብ ልታደርግባቸው ይገባል ነበር ብለው ይተቿቸዋል። ነገር ግን ማግፉሊ የእንቅስቃሴ ገደብ ያላደረጉ ብቸኛው መሪ ተደርገው ነበር የሚሳሉት። የአፍሪካ የበሽታ መቆጣጠሪያ ማዕከል CDC ባወጣው አንድ ጥናት ግን እንደ ታንዛኒያ ሁሉ በርካታ ሀገራትም የቤት ውስጥ መቀመጥን ግዳጅ አላደረጉም። እንዲሁም ከአፍሪካ ሀገራት የተወሰኑትም ይህንን አላደረጉም። እርግጥ ነው ኮሮና ቫይረስ ባለፈው ዓመት ህዳር አጋማሽ ላይ ሲከሰት ታንዛኒያ ትምህርት ቤቶችን ዘግታ ነበር። ስፖርታዊ እንቅስቃሴዎችም አግዳም ነበር። እንዲያውም ማንም ሳይጀምረው ገና በትኩሱ ነበር ማግፉሊ ሰው አልጨብጥም ያሉት። ከተቃዋሚው መሪ ማአሊም ሳይፍ ሻሪፍ ሐማድ ጋር የእግር መጨባበጥ አድርገው ይኸው ዜና ሆኖ ነበር ያኔ። ይህ የሆነው ብዙ ሰዎች ገና በእጅ መጨባበጥ ባላቆሙበት ጊዜ ነበር። ያም ሆኖ የዓለም ጤና ድርጅት የአፍሪካ ዳይሬክተር ማሺዲሶ ሞውቴ ታንዛኒያ ቫይረሱን ለመከላከል ያሳየችው ዳተኝነት ተችተዋል። ማግፉሊ ከሰሯቸው ስህተቶች ምናልባትም አንዱ የእምነት ቦታዎች እንዳይዘጉ ማድረጋቸው ሲሆን በጸሎት ወቅትም ተገቢውን ማህበራዊ ርቀት ለመጠበቅም መመሪያም አላስተላለፉም። ማግፉሊ ግን ግድ የላቸውም። እንዲያውም ባለፈው ዓመት ሰኔ ላይ ማግፉሊ ለቤተ ክርስቲያን ምዕመናን ባደረጉት ንግግር እንኳን ደስ ያላችሁ፣ ኮሮና ቫይረስ ከሀገራችን ጠፋላችሁ፣ ክብር ለጌታ ብለው ነበር። ይህንን ካሉ ከጥቂት ቀናት በኋላ ደግሞ ቫይረሱ አልጠፋም፣ እጃችሁን በደንብ ታጠቡ ብለዋል። ከዚያ በኋላ ደግሞ የሀገሪቱ ፓርላማ ከመበተኑ በፊትም አምላካችን ሀገራችን ታንዛኒያ ከቫይረሱ ታድጓል፣ አሁንም ሁሉም ትምህርት ቤቶች ይከፈታሉ፣ ሕይወት እንደ ቀድሞ ይቀጥላል አሉ። ማግፉሊ ከዚያ በፊት ባደረጉት ሌላ ንግግር ኮሮና ቫይረስ ምዕራባውያን የሸሩበት ሴራ ነው ብለው ነበር። ማግፉሊ የምርምር መሳሪያዎች አስተማማኝነትም ላይ ጥያቄ አንስተው ያውቃሉ። ብዙውን ጊዜ ሁሉም ከውጭ የሚገባ ነገር ትክክል ነው ብላችሁ መውሰድ አይኖርባችሁም። ብዙ መጭበርበር አለ፣ ብዙ መታለል አለ። ይህ ጦርነት ነው፣ የሴራ ጦርነት ብለው ነበር ለሕዝባቸው። ማግፉሊ ሀገር በቀል የባህል መድኃኒቶች ፈውስ ስለመሆናቸው ብዙም ብለዋል። እንፋሎትን ጨምሮ ሌሎች ተክሎችም ይፈውሳሉ ሲሉም ተናግረዋል። የዓለም ጤና ድርጅት ግን ይህን የሚያረጋግጥ ምንም መረጃ የለም ይላል። ማግፉሊ አብዛኞቹን የአፍሪካ ሀገራት አጋር አድርጎ ነው የሚያያቸው። ለኮሮና ቫይረስ መድኃኒት ከተገኘም ከአፍሪካ ሀገራት ቢሆን ነው የሚመርጠው። ከምዕራቡ የሚመጣ ነገር አያምንም ይላሉ የታንዛኒያ የፖለቲካ ተንታኝ ዳን ጃፔት። ነገር ግን የባህል መድኃኒት በተመለከተም የብዙ አፍሪካውያን የህይወት ዘይቤ በመሆን በዚያ ላይ እምነት ማሳደራቸው የሚደንቅ አይደለም። የዓለም የጤና ድርጅት መረጃ እንደሚያትተው 80% አፍሪካዊ የባህል መድኃኒትም ይጠቀማል። በ2015 እንደ አውሮፓውያኑ አቆጣጠር የቀድሞው የታንዛኒያ ፕሬዝዳንት ስልጣን ለማግፉሊ ሲያስረክቡ እንዲህ አሉ። እኔስ እየሄድኩ ነው፣ እኔን የሚተካኝ ግን ቹማ ነው። ቹማ በስዋሂሊን ቅጥቅጥ ብረት ማለት ነው። ትክክለኛ አገላለጽ ይመስላል። ማግፉሊ ለወዳጆቻቸው ብረት ሆነው ነው የሚታዩት፣ ለጠላቶቻቸው ግን ልምጭ። ማግፉሊ ለሳምንታት ከህዝብ እይታ በተሰወሩበት ጊዜም ተቃዋሚዎቻቸው ጤና እንዳልሆኑ ሲናገሩም ቆይተዋል። አንዳንዶቹም ሲያጣጥሉት በነበረው የኮሮና ቫይረስ ተይዘው ኬንያና ህንድ ለሕክምና እንደተወሰዱ በእርግጠኝነት ሲናገሩ፣ ጽሕፈት ቤታቸው ግን ፕሬዝዳንቱ ሰላም እንደሆኑና ስራቸው እያከናወኑ መሆናቸው በመግለጽም ሲያስተባብሉ ነበር። ነገር ግን መጨረሻ ላይ የተፈራው እውነት ሆኖ የሀገሪቱ ፕሬዝዳንት የማግፉሊ ዜና እርፈትም ረቡዕ ምሽትም ለህዝባቸውም አረዱ።
መረጃዎቻችንም አሁን እንደቀጠሉ ናቸው። አብራችሁን ቆዩ። ቻይና የራሷን የኮሮና ክትባቶች ያልተከተቡም ሰዎች ወደ ሀገሯ እንዳይገቡም ልትከለክል ነው። ወደ ቻይና ለመግባት የሚፈልግ የየትኛውም ሀገር ዜጋም ከቻይና ሰራሽ ክትባቶች አንዱን እንዲወስድም ተጠይቋል። ቻይናን ሊጎበኟት የሚፈልጉ የተለያዩ ሀገራት ዜጎችም የቪዛ አገልግሎት መስጠትም ጀምራለች። ሆኖም ቤጂንግ የትኛውም ወደ ሀገሪቱ መግባት የሚፈልግ ሰው ቻይና ሰራሽ ክትባቶችን እንዲከተብም አሳስባለች። ከራሷ ውጪ በዓለም ጤና ድርጅት ፍቃድ ያገኙ የትኞቹም አይነት ክትባቶችን የተከተቡ ዜጎችም ጭምር እንደማትቀበል ነው ቻይና ያሳሰበችው። ይህ ከማሳሰቢያው ጀርባ ሊተላለፍ የተፈለገው ነገር ምንድን ነው በሚልም እያነጋገረም ይገኛል። ዜጎቻቸውን ወደ ቻይና እንዲገቡ የተፈቀደላቸው አብዛኞቹም ሀገራት ለቻይና ሰራሽ ክትባቶችና አገልግሎት ፍቃድም አልሰጡ። ቤጂንግ ከኮሮና ወረርሽኝ መከሰት ጋር በተያያዘም የሚደረጉ የትኞቹም አይነት ጉዞዎችንም ከልክላ ነበር።
ይህ የተቀዛቀዘ ምጣኔ ሀብቷን ለማነቃቃትም ያስችላታል። ሀገራቱን በክትባቱና በቪዛ አገልግሎቶች ጉዳይም በጋራ ለመስራት ጥረት በማድረግ ላይ ይገኛል። ቻይና ሰራሽ ክትባቶችንም ከተከተቡ የሚለው ማሳሰቢያም በ20 ሀገራት የሚገኙ የቻይና ኤምባሲዎችም ይፋም ተደርጓል። እስካሁንም ቻይና በሆንግ ኮንግ፣ አሜሪካ፣ እንግሊዝ፣ ከህንድ፣ ከአውስትራሊያ፣ ከኢራቅ፣ ታይላንድ፣ ክሮኤሽያም፣ እስራኤል፣ ፓኪስታንና ከፊሊፒንስ ለሚመጡ ዜጎችም በሯን አልዘጋችም። እንደ እንግሊዙ ዘ ጋርዲያን ዘገባም ከሆነ ማንኛውም ሰው ወደ ቻይና ከመጓዙም በፊት ሁለት ጊዜ መከተብ አለበለዚያም የመጀመሪያውን ክትባት የወሰደውም በ14 ባልበለጡ ቀናት ውስጥ እንዲሆኑም ይጠየቃል። ክትባቶቹንም ቻይና ሰራሽ መሆኑን ይጠበቅባቸዋል። ተመልሰናል። ግብጽ የሰብአዊ መብት ተሟጋቾቿንም የሐሰት ዜና አሰራጭታለች በሚል ማስራለች። የግብጽ ፍርድ ቤት የሐሰት ዜና ማሰራጭታለች በሚልም የተከሰሰችው የሰብአዊ መብት ተሟጋቿ ሳና ሴፍም ጥፋተኛ ናት ሲልም የ18 ወራት እስርም ተፈርዶባታል። ሲፍ በወርሃ ሐምሌ ጾታዊ ጥቃት እንደደረሰባትም ክስ ለመመስረት ስትሞክርም ነበር ራሷን በቁጥጥር ስርም ያዋሏት። ኋላም በግብጽ እስር ቤት ሳለችም የኮሮና ቫይረስ ወረርሽኙም በማረሚያ ቤት እየተዛመተ ስለመሆኑ መሰረተ ቢስ የሆነ ወሬም እያሰራጨች ነው በሚልም ክስ ተመስርቶባታል። አምነስቲ ኢንተርናሽናልም ከሰላማዊ ትችቷ ብቻ በመነሳትም በሐሰተኛ ክሶች እንድትታሰርም ሆኗል ብሏል። ፕሬዚዳንት አብዱል ፈታህ አልሲሲም በተቃዋሚዎች ላይ ከዚህ በፊት ታይቶ የማያውቅ ድብደባም እየፈጸሙ ስለመሆኑ የሰብአዊ መብት ተሟጓቿ ቡድኑም በሪፖርት አካቷል። ፕሬዚዳንቱም በግብጽ ለመጀመሪያ ጊዜ በዲሞክራሲያዊ መንገድ የመሐመድ ሙርሲን አስተዳደርን በመጣል 2013 ላይ ነበር ወደ ስልጣንም የመጡት። ከ2014 ጀምሮም ለእስር ስትዳረግ ይህ ሶስተኛ ጊዜዋም ነው። ብራዚል በአንድ ቀን ብቻም ሪካርድ የሆነ ከ90 ሺህ በላይ አዲስ የኮሮና ቫይረስ ተጠቂ መዘገበች። የደቡብ አሜሪካ ሀገር ብራዚልም በ24 ሰዓት ውስጥም ሪካርድ የሆነ 90,303 አዲስ የኮቪድ-19 ተጠቂዎችን መዝግባለች። የጤና ሚኒስቴር እንዳስታወቀውም ከሆነ 2648 ተጨማሪ ሞትም ተመዝግቧል። በዚህም በድምሩ 282,000 ሰዎችን በቫይረሱ ህይወታቸውን በማጣትም ከዩናይትድ ስቴትስም ቀጥላ ተቀምጣለች። ከአንድ ቀን በፊትም ብራዚል 2841 ሞት በመመዝገብም ከፍተኛውን ሪካርድ አብስራ ነበር። ግዴለሽ የሚሰኙት የሀገሪቱ ፕሬዚዳንት ጆር ቦልሶናሮም በኮሮና ወረርሽኙ ሳቢያም የሟቾች እንዲሁም ተጠቂዎች ቁጥርም መበራከት ስራቸውን በተገቢው እያከናወኑ ባለመሆኑም ነው በሚል ጫናም እያሳደረባቸው መጥቷል። በሳምንቱ መጀመሪያ ቀናት አዲስ የጤና ሚኒስትር የተሾሙም ሲሆን ይኸውም ወረርሽኙ ከመቀስቀሱ አንስቶ በቦታው የተሾሙም አራተኛውም ሰው ናቸው። ካርዲዮሎጂስት ዶክተር ማርሴሎ ቄሮጎ የጦር ጄኔራል ኤድዋርዶ ፓዌዞሎም በመተካት ስልጣኑን ተረክቧል። አስቀድሞም ጄኔራሉ ኤድዋርዶ ፓዞዌሎን ምንም የሕክምና እውቀት ሳይኖራቸውን በስፍራው መቀመጣቸውን ፕሬዚዳንቱ ሲተቹም ቆይተዋል። ፑቲን ገዳይ ነው፣ በአሜሪካ ምርጫ ራሻ ጣልቃ ለመግባት በመሞከሯም ዋጋ ትከፍላለች ሲሉም ጆ ባይደን ዛቱ። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን እንደተናገሩትም በአሜሪካ የ2020 ፕሬዚዳንታዊ ምርጫም ሩሲያ ለትራምፕ የሚያግዝ የምርጫ ጣልቃ ገብነት እንደነበራትም በአሜሪካው የደህንነት ቢሮ ይፋ መደረጉን ተከትሎም ፕሬዚዳንት ቭላዲሚር ፑቲን ዋጋም ይከፍላሉ ብሏል። የአሜሪካ የብሔራዊ ደህንነት ቢሮ ማክሰኞ ዕለት ባወጣው ባለ 15 ገጽ ሪፖርት መሰረት የሩሲያ መንግስት በ2020 የአሜሪካ ምርጫ ተጽዕኖ ለመፍጠር መንቀሳቀሱን ይፋ አድርጓል። በተለይም የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንዲያሸንፉም ሩሲያ ሰርታለች። ጆ ባይደን ላይም አሳሳችና ተአማኒ ያልሆኑ ውንጀላዎችን በሩሲያ መንግስትም ተደግፎ ሲሰራ እንደነበርም ተነስቷል። ባይደንም በትላንትናው ዕለት ከኢቢሲ ኒውስ ጋር በነበራቸው ቆይታ እንደተናገሩት የፑቲን አስተዳደር በዚህ ጉዳይ እጁ እንዳለበት ሙሉ በሙሉ ማረጋገጥ ከተቻለም ዋጋ ይከፍላል፣ የእጁንም ያገኛልም ብሏል። ፑቲንን በመተቸት የሚታወቀውም አሌክሳ ናቫልኒ ነርቭን የሚያጠቃ ንጥረ ነገር መመረዝን ተከትሎም አሜሪካ ከቀናቶች በፊትም በአራት የሩሲያ ባለስልጣናት ላይ ማዕቀብ ጥላለች። ሩሲያ ግን እርምጃው በውስጥ ጉዳይ ለመግባት የተሞከረ ነው ስትልም አጣጥለዋለች። በመቀጠልም የስፖርት መረጃዎቻችንን ኡመር ተማም አዘጋጅቶልናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ከቢኤስቲ የዕለቱን ረፋድ ስፖርታዊ መረጃዎቻችን ይዘን ቀርበናል። ከዜናዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ትናንትና የተለያዩ ጨዋታዎች ተካሂደዋል። ከሀገር ውስጥ መረጃዎቻችን ስንጀምር ዋሊያዎቹ ድል ቀንቷቸዋል። በቀጣይ ሳምንት ከፊታቸው ለሚጠብቃቸው ወሳኝ መርሃ ግብሮች ይረዳቸው ዘንድ ከማላዊ ብሔራዊ ቡድን ጋር የአቋም መፈተሻ ጨዋታዎቹን ያካሄዱት ዋሊያዎቹ ከጨዋታው ብልጫ ጋር ማሸነፍ ችለው ነበረ። ኢትዮጵያ ብሔራዊ ቡድን አሸናፊ ያደረገች ግቦች መስዑድ መሀመድ ቀዳሚ አድርጓል። ጌታነህ ከበደ እንዲሁም ሁለተኛውን ጎል፣ ሱራፌል ዳኛቸው ሶስተኛ ጎል አስቆጥሮ እንዲሁም የኢትዮጵያ ቡናው ኮከብ አቡበከር ናስር ከመረብ አራተኛውን ጎል አሳርፏል። ዋሊያዎቹ በማላዊ ብሔራዊ ቡድን ላይ አራተኛ ድላቸውን መጎናጸፍም ችለዋል። ዋሊያዎቹ ለአፍሪካ ዋንጫ ለማለፍ በቀጣይ ሳምንት ረቡዕ ከማዳጋስካር ጨዋታቸውን የሚያደርጉ እንደሚሆን ነው የሚጠበቀው። ሌላኛው ወደ ውጭ ስፖርታዊ መረጃዎቻችን ስናልፍ ቼልሲ እና ሙኒክ ወደ ቀጣይ ዙር አልፈዋል። የለንደኑ ክለብ ቼልሲ በአስደናቂ ብቃታቸው ሲቀጥሉ የላሊጋው መሪ አትሌቲኮ ማድሪድ በኤመርሰንና ዚያች ጎል አሸንፈዋል። ሙኒክ በተመሳሳይ ሁኔታ ላዚዮን በሌዋንዶውስኪና ሞንቲ ጎሎች በማሸነፍ በቀላሉ ቀጣዩን ዙር ተቀላቅሏል። አትሌቲኮ ማድሪድ ባለፉት 10 ጨዋታዎች ማሸነፍ የቻሉት በሶስቱ ብቻ ናቸው። ንጎሎ ካንቴና ጆሹዋ ኪሚኪ የምሽቱ ጨዋታ ኮከብ በመባልም በምሽቱ ተመርጠዋል።
የቼልሲው ግብ ጠባቂ ሜንዲ በቻምፒየንስ ሊጉ ከተሞከሩበት 20 ሙከራዎች 19ኙ ማዳን ችሏል። ሜንዲ ከዚህ በተጨማሪ በአውሮፓ ቻምፒየንስ ሊግ ካደረጋቸው ሰባት ጨዋታዎች በስድስቱ መረቡን አላስደፈርም። ባየር ሙኒክ ወደ ሩብ ፍጻሜው ለ19ኛ ጊዜ ማለፋቸውን ተከትሎ በውድድሩ ታሪክ የመጀመሪያው ቀዳሚ ክለብ መሆን ችሏል። በጀርመን ታሪክ ማለት ነው። ቼልሲዎች ቶማስ ቱሄልን ቡድኑን ከተረከቡ በኋላ ባደረጓቸው 13 ጨዋታዎች ባለመሸነፍ ትላንትም ቀጥለዋል፣ መገስገስ ችለዋል። ጥሩ አቋም እያሳዩ ይገኛሉ። ሪያል ማድሪድ ብቸኛው የላሊጋው ተወካይ መሆን ችሏል። በሩብ ፍጻሜ የሚሳተፍ ነው የሚሆነው። የቼልሲው ኤመርሰን ያስቆጠራት ግብ በቻምፒየንስ ሊግ ታሪክ የተቆጠረችው 9ኛ ሺህ ጎል ሆናለች። ሌላው በሩብ ፍጻሜ እንግዲህ የጣሊያን ክለቦችን በዚህ season አናያቸውም። በዘንድሮው የውድድር ዓመት ከጥሎ ማለፍ ማለፊያ ሳይችሉ ቀርተው ታይተዋል። ይህንን ተከትሎ ከ5 ዓመታት በኋላ አንድም የሴሪያ ክለብ ወደ ሩብ ፍጻሜ ማለፍ ሳይችል መቅረቱ እንግዲህ አሳዛኝ ሆኗል። ጁቬንቱስ፣ ኤሲ ሚላን፣ ኢንተር የመሳሰሉት በሩብ ፍጻሜ ማናያቸው ነው የሚሆነው። ቶማስ ቱሄል ስኬታማነታቸው እንዲሁ እያስመሰከሩ ይገኛሉ። ጀርመናዊ ዋና አሰልጣኝ ቶማስ ቱሄል ፍራንክ ላምፓርድን በመተካት ወደ ቼልሲ ከመጡ በኋላ ባደረጓቸው ጨዋታዎች ሁለት ሁለት ጎሎች ብቻ ነበር ሲቆጠርባቸው የቻለው። ይህም ከማንቸስተር ሲቲ 7፣ ማንቸስተር ዩናይትድ 8፣ ሊቨርፑል 12 እና አርሰናል 13 እና ቶትናም 19 ጎሎች በላይ በመሆን አነስተኛ ግብ የተቆጠረባቸው ቀዳሚው ክለብ ያደርጋቸዋል። የምዕራብ ለንደኖቹ ክለብ ቼልሲ በቶማስ ቱሄል የሚመሩት ማለት ነው። ቶማስ ቱሄል በቼልሲ ቤት እስካሁን ሽንፈት አልገጠመው። በሁሉም ውድድር 13 ጨዋታ ሳይሸነፍ መጓዝ ችሏል። በቼልሲ ታሪክም በመጀመሪያ ዓመቱ ይህን ያክል ጨዋታ ሳይሸነፍ የተጓዘ የመጀመሪያው አሰልጣኝ መሆን ችለዋል ማለት ነው ቶማስ ቱሄል። ከእሱ በኋላ ቼልሲ በሊጉ አራተኛ ነው፣ ቻምፒየንስ ሊጉ ስምንቱን ተቀላቅሏል ማለት ነው። ለሰዓቱ የነበረን አጫጭር ስፖርታዊ መረጃዎቻችን ይህን ይመስሉ ነበረ። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቻችንን ወደ እናንተ እያደረስኩኝ አብራችሁ ቆይታን ያደረግኩት ነዋል መሐመድ ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።